ዕለተ ማክሰኞ ሐምሌ 30 ዕለታዊ የጥቁር ገበያ ምንዛሬ ሐዋላ በዛሬው ዕለት ስንት እየተመነዘረ ነው የሚለውን በስፋት እንመለከታለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናሌ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። ኢንሻአላህ እንደተለመደው ዕለታዊ የጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ስንት እየተመነዘረ የሚለውን የብዙ ሀገራቶችን ምንዛሬዎችን በስፋት እንመለከታለን። ከእለት ከእለት እየጨመረ እንዲሁም ደግሞ ከሰዓታት በኋላ እየጨመረ ያለው የባንኮች እና የጥቁር ገበያ ፉክክር ቀጥሏል ማለት ነው። አሁን የጥቁር ገበያ ምንዛሬ በዛሬው ዕለት ስንት እየተመነዘረ ነው የሚለውን በስፋት እንመለከታለን። ስለዚህ እንግዲህ ከእለት ከእለት እየጨመረ ስለሆነ ያው እንግዲህ ማድረግ ያለባችሁን ታውቃላችሁ። ገንዘባችሁን ጠንቀቅ አድርጋችሁ መያዝ ሲኖርባችሁ በጣም ሲጨምር ትልካላችሁ ማለት ነው። ከወዲሁ እንዳትሸወዱ። እንግዲህ አሁን ቀጥታ ወደ መረጃው ስልፍላችሁ በዛሬው ዕለት የአሜሪካን ዶላር፣ የሳውዲ አረቢያ ሪያል፣ የዱባይ ድርሃም፣ ዩሮ እንዲሁም የስዊዝ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የቻይና ዩዋን፣ የፓውንድ ስተርሊንግ እንዲሁም ደግሞ የኩዌት ዲናር፣ በመቀጠል ደግሞ የኳታር ሪያል፣ የኦማን ሪያል፣ የጆርዳን ዲናር፣ የባህሬን ዲናር፣ የቱርክ ሊሬ እነዚህን የብዙ ሀገራቶች ምንዛሬ በስፋት እንመለከታለን። በዛሬው ዕለት አንድ የአሜሪካን ዶላር 129 ብር ከ37 ሳንቲም እየተመነዘረ 100 የአሜሪካን ዶላር ደግሞ 12937 የኢትዮጵያን ብር እየተመነዘረ ነው ያለው ማለት ነው። በመቀጠል ዩሮ ነው። በዛሬው ዕለት አንድ ዩሮ 141 ብር ከ66 ሳንቲም እየተመነዘረ 100 ዩሮ ደግሞ 14166 የኢትዮጵያን ብር እየተመነዘረ ነው የሚገኘው። በመቀጠል እንግዲህ የምንመለከተው የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል በዛሬው ዕለት 34 ብር ከ46 ሳንቲም እየተመነዘረ 100 የሳውዲ አረቢያ ሪያል 3446 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት 35 ብር ከ22 ሳንቲም እየተመነዘረ 100 የዱባይ ድርሃም ደግሞ 3522 የኢትዮጵያን ብር እየተመነዘረ የሚገኘው። በነገራችን ላይ እንግዲህ ፉክክሩ ቀጥሏል እያልኳችሁ ነው። የጥቁር ገበያ ሐዋላ ምንዛሬና እንዲሁም ደግሞ በተለይ የግል ባንኮች ጣራ እየሰቀሉት ነው የሚገኙት የሁሉንም ሀገር ምንዛሬ ማለት ነው። በተለይ የአሜሪካን ዶላር እስከ 113 ብር ሲመነዘር ነበር ማለት ሲሸጥ ነበረ። 106 ብር እየገዙ 113 ብር ይሸጡ ያሉበት ሁኔታ ነው ማለት ነው። ትላንትና ዕለት በከፍተኛ ደረጃ እየገዛ ሲሸጥ የነበረው በጣም ጣራ ሰቅሎ ወጋገን ባንክ ነበረ። አዋሽ ባንክ 111 ብር ሲሸጥ ነበረ። ወጋገን ባንክ ደግሞ 113 ብር ማለት ነው። የትንሽ ብር ልዩነት ነው ከጥቁር ገበያ ጋር ያለው። ስለዚህ ጥቁር ገበያና ባንኮች ፉክክር ቀጥለዋል። ወደ መረጃችን ስናልፍ ደግሞ አሁን የምንመለከተው የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት 151 ብር ከ02 ሳንቲም እየተመነዘረ 100 የስዊዝ ፍራንክ ደግሞ 15102 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የቻይና ዩዋን ነው። አንድ የቻይና ዩዋን በዛሬው ዕለት 18 ብር ከ12 ሳንቲም እየተመነዘረ 100 የቻይና ዩዋን ደግሞ 1812 የኢትዮጵያን ብር እየተመነዘረ ነው የሚገኘው። በመቀጠል የምንመለከተው የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት 93 ብር ከ62 ሳንቲም እየተመነዘረ 100 የካናዳ ዶላር ደግሞ 9362 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር በዛሬው ዕለት 84 ብር ከ34 ሳንቲም እየተመነዘረ 100 የአውስትራሊያን ዶላር ደግሞ 8434 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል ፓውንድ ነው። አንድ ፓውንድ በዛሬው ዕለት 165 ብር ከ25 ሳንቲም እየተመነዘረ 100 ፓውንድ ደግሞ 16525 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት 423 ብር ከ40 ሳንቲም እየተመነዘረ 100 የኩዌት ዲናር ደግሞ 42340 የኢትዮጵያን ብር እየተመነዘረ የሚገኘው። ከትላንትናው ስናነጻጽር የተወሰነ percent ቀንሷል ማለት ነው። በመቀጠል የምንመለከተው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 35 ብር ከ55 ሳንቲም እየተመነዘረ 100 የኳታር ሪያል ደግሞ 3555 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል በዓለማችን ላይ ሁለተኛ ደረጃ የምታስመነዝሯ የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት 343 ብር ከ20 ሳንቲም እየተመነዘረ፣ 100 የባህሬን ዲናር ደግሞ 34,320 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል በዓለማችን ላይ ሶስተኛ ሀገር የምታስመነዝሯ የኦማን ሪያል ነው። አንድ የኦማን ሪያል 336 ብር ከ05 ሳንቲም እየተመነዘረ፣ 100 የኦማን ሪያል ደግሞ 33,605 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የጆርዳን ዲናር ነው። አንድ የጆርዳን ዲናር ደግሞ 182 ብር ከ49 ሳንቲም እየተመነዘረ፣ 100 የጆርዳን ዲናር 18,249 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የቱርኪ ሊሬ ነው። አንድ የቱርኪ ሊሬ 3 ብር ከ88 ሳንቲም እየተመነዘረ፣ 100 የቱርኪ ሊሬ ደግሞ 388 ብር እየተመነዘረ የሚገኘው። በመቀጠል የ Egyptian ፓውንድ ነው። አንድ የ Egyptian ፓውንድ 2 ብር ከ63 ሳንቲም እየተመነዘረ፣ 100 የ Egyptian ፓውንድ ደግሞ 263 ብር እየተመነዘረ የሚገኘው። ስለዚህ ይህን ይመስል ነበረ የዛሬው መረጃችን። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። በእንደዚህ አይነት ወቅት ምንዛሬ ቀነስ ሲል ገንዘባችሁን መያዝ አለባችሁ። Over ሲጨምር ደግሞ ይበልጥ መላክ እንዳለባችሁ ላስገነዝባችሁ እወዳለሁ። ምክንያቱም በዚህ ከቀጠለ የባንኮች እና የጥቁር ገበያ ፉክክሩ እንደቀጠለ ነው ነግሬያችኋለሁ። ስለዚህ በባንክ ዛሬ እስከ 117 ብር ይገባል ብዬ ተስፋ አደርጋለሁ። አዲስ መረጃ ሳገኝ አቀርብላችኋለሁ። እስካሁን ድረስ አብራችሁ ስለተከታተላችሁ ከልብ አመሰግናለሁ። ለመረጃ ቅርብ እንድትሆኑ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ ማለት ነው። አብራችሁን ስላላችሁን ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።